አንወጣም ከደጅሽ ኪዳነ ምሕረት።
ጾም ሰውነት ከሚፈልጋቸው ነገሮች ሁሉ ለአንድ የተወሰነ ጊዜ መተው ወይም መከልከልና መቆጠብ ማለት ሲሆን ምዕመናኑ ከፈጣሪያቸው ከሚገናኙበት የግንኙነት መስመር አንዱ ተደርጎ ይወሰዳል። የሰው ልጅ ከአምላክ ግንኙነቱ የሰመረና በበረከት የተሞላ ደግሞ ለንስሐ የሚያበቃ ሕይወት ይኖረው ዘንድ ጾሙን የተቸገሩ በመርዳት እንዲሁም በመልካም ተግባር እንዲያሳልፍ የሃይማኖት ተቋማት ይመክራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተወሰኑት ሰባት አጽዋማት ውስጥ የመጨረሻዋ ጾም ጾመ ፍልሰታ ተጠቃሽ ናት። ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል ሲሆን ጥሬ ትርጉሙም መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህም መሰረት ጾመ ፍልሰታ የድንግል ማርያም የስጋዋ ከመቃብር መለየትና ማረግን የሚያመለክት ነው።
በሚል ሰዓት መድኃኔ ዓለም ኢየሱስ ክርስቶስ እመቤታችን እነሆ ሬሳዋን ሰጥቶን እንዲሁም ትኩስ ሬሳ ቀብረናል ብለው በሚሉ ሰዓት እና እንዴት ነው እውነት ነው ውሸት ነው ብሎ በሚላቸው ሰዓት እንግዲህ ሁልጊዜ አንተ ቶማስ ተጠራጣሪ ነህ፣ ነገር ግን አንተ አታይም ስለማታምን ብለው ወደ መቃብር በሄዱ ጊዜ ነገር ግን ከመቃብሩ አትጠዋታን እናንተ አታምኑኝም ብዬ እንጂ እመቤታችን ስታርግ አግኝቻታለሁ በማለት ያው የእመቤታችን መግነዝ ከፈኑን አሳያቸው። ከዛን በኋላ ለቶማስ የተገለጸች እመቤት ለእኛም ሳትገለጽልን እንዴት ይሆናል በማለት መልሰው በዓመቱ ነሐሴ 1 ሱባኤ አባቶቻችን ሐዋርያቶች ሱባኤ ይዘዋል። ከዛን በኋላ እመቤታችን እነሆ መንበር መድኃኔ ዓለም ራሱ ኢየሱስ ክርስቶስ ራእይ ካህን ሆኖ ቀድሶ አቁርቧቸዋል።
ጾመ ፍልሰታ እመቤታችንን ከሞቷ ዝና የተነሳ ሐዋርያቶች የእመቤታችንን መሞት አስደንቋቸው ትንሳኤዋን ሳናይ እህል አንበላም እያሉ በገዳም ጻድቃን መነኮሳት ገዳም ወድቀው እየጸለዩ በቤተ ክርስቲያን ድንጋይ ተንተርሰው ከአቧራ ላይ እየተኙ የእመቤታችን ክብር ያዩበት ነው።
ጾመ ፍልሰታ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በየቀኑ በማህሌት በሰዓታትና በቅዳሴው በሚደረገው ቃለ እግዚአብሔር ነገረ ማርያም ማለትም ድንግል ማርያም ከመጸነሷ ጀምሮ እስከ እርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽህናዋ፣ ቅድስናዋ፣ ክብሯ፣ ርኅራኄ፣ አማላጅነቷ በስፋት ይነገራል ይላሉ የሃይማኖቱ መምህራን። ድንግል ማርያምን ከሚያወድሱ ድርሳናት መካከል በተለይ ሚስጥረ ስላሴን፣ ሚስጥረ ስጋዊና ነገረ ድህነት ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም እንዲሁም ነገረ ድህነት ከሚስጥሩ ስጋዌ ከነገረ ክርስቶስና ከነገረ ማርያም ጋር በማጣመር የሚያትተው ውዳሴ ማርያምን በስፋት ይጸለያል፣ ይቀደሳል፣ ይተረጎማል።
ዛሬ ደግሞ እኛ የተረከብነው ትውፊትን እነሆ ዛሬ በጾምና በጸሎት እመቤታችንን እንማጸናለን ማለት ነው። ሁሉም ሊጾም ሁሉም ሊጸልይ ያስፈልጋል። ለአባቶቻችን ለሐዋርያት የተገለጸች ለእኛም ደግሞ እንደምትገለጽልን ሀገራችን ሰላም እንደሚሆን ነው የምንጸልየው።
የተጨነቀው ሰው በአእምሮ በተለያየ ችግር ያለበት ሰው ሁሉ ከችግር ሁሉ የሚያስወግድበት እመቤታችን ጠይቆ ማለት ነው። ስለዚህ ይህንን ታላቅ ጾም ነው። ይህ ታላቅ ጾም ያው ታናሹም ሕፃናቱም አዋቂውም ሁሉም ሰው የሚጾሙ ታላቅ ጾም ነው ማለት ነው። ከሰባቱ አጽዋማት አንዱ አጽዋማት የእመቤታችን ጾም ስለሆነ በዚህ ነው ቤተክርስቲያን የምናሳልፈው።
በክርስቲያኑ የፍልሰታን ጾም በኢትዮጵያ ሰላም መረጋጋት እንዲሁም ጥጋብ እንዲመጣ ወደ ፈጣሪው እየለመነ ማሳለፍ እንደሚገባው ሃይማኖት መምህራኑ ይናገራሉ። ጾሙ የበረከትና የድህነት ይሆን ዘንድ ምእመኑ በንጹህ ልቦናው በይቅር ባይነት እንዲሁም ያጡ የተቸገሩትን በማሰብ ሊሆን እንደሚገባ የሃይማኖት አባቶች ተናግረዋል።
እንግዲህ ትግሁ ወጸልዩ ይኩን ጉያክሙ በሰንበት ወበክረምት ይላል። እነሆ ተግታችሁ ጸልዩ፣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ይላልና ስለዚህ ተግተን ልንጸልይ ያስፈልጋል። ስለ ሀገራችንም ሰላም፣ ስለ ሁሉም ሰላም እግዚአብሔር የሚገኘው በጾምና በጸሎት እግዚአብሔርን ስንማጸን ስለሆነ ስለዚህ እግዚአብሔር ስንጸልይ ነው ወደ አምላካችን ስንጸልይ ወደ እግዚአብሔር ስንጸልይ እግዚአብሔር ታላቅ ስራን እንደሚሰራ ነው እና አሁንም ሕዝባችን በትጋት በፍቅር በአንድነት ሆኖ እንዲጸልይ መልእክት አስተላልፋለሁ።
ይችን ሀገር በሰላም እግዚአብሔር እንዲጠብቃት መጸለይ ያስፈልጋል። ሁሉም ሰው በአንድ ልብ ሆኖ ማለት ነው። ታናሹም ታላቁም ሁሉም በየእምነቱ ይችን ሀገር አንድ ለማድረግ አንድነት ለመቆም ሁሉም በየሃይማኖቱ በሚያመልከው ሁሉም ጸንቶ መኖር አለበት። ይችን ሀገር ለማስቀጠል ይችን ሀገር ለማበልጸግ ሁሉም ሰው መስራት ያስፈልጋል።
ለሀገር ነው፣ ጸሎት ለራስ ነው። የሚጸለየውም ስለ ሀገር ነው።
ኢትዮጵያ ሀገራችን ጠብቅልን፣ እቀብ ንግሳ ወሰራዊታ ለሀገሪትነ ኢትዮጵያ እያለ ነው በግዕዝም ሲያመሰግን የሚያድረው። ኢትዮጵያን መንግስታችን ሰራዊቷን ጠብቅልን፣ አጠንክርልን እያልን ነው የምንጸልየው።
የሃይማኖት አባቶችም ምዕመኑ መረዳዳትን፣ ፍቅርን እንዲሁም አንድነትን ገንዘብ እንዲያደርግ የራሳቸውን ድርሻ መወጣት ሊሆን እንደሚገባ ተመላክቷል።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት